እኔ እሷና ያደረግነው ሰዎች አላህ ብቻ የምናውቀው። እኔ የገባሁበት ስገባ ሰይድ አንተን ለአደጋ ጥዬ አልወጣም፣ ወንድ የማይገባበት ቦታ ተከትላ ይገባ።
ንጹህ እህት ነች፣ ጓደኛ ነች፣ ሚስጥረኛ ነች። ለእኔ ደግሞ የልጅ ጓደኛ ነበረች። እኔ ኦቲዝም ልጅ አለችኝ 15 ዓመት፣ ሳትናገር አይኗን አይኗ ላይ አሳርፋ የምትረዳልኝ እህቴ።
የመሲ የመታሰቢያ ቀንና የለቅሶ ፕሮግራም ትናንትና በጅዳ ላይ ተደርጎ ነበረ። የቅርብ ጓደኞቿና የስራ ባልደረቦቿ እዛ ላይ ተገኝተው ነበር። እንዲሁም ደግሞ መላው ኢትዮጵያ ሕዝብ ነው እዛ የተሰበሰበው። እዛ ላይ ግን የቅርብ ጓደኛዋ ዙዙ እና እንዲሁም ደግሞ ሰይድ ታውቁታላችሁ። ብዙ ጊዜ ከመሲ ጋር አብረው ሲቀልዱ፣ ቪዲዮ ሲሰሩ፣ የሆነ ሲቀላለዱ ብዙ በጣም መሲ ከሱ ጋር ስትሆን በጣም ብዙ ቪዲዮዎቹን ትሰራለች። ግን በጣም የቅርብ ጓደኛሞች ነበሩ። እሱ ግን በመሲ ሞት በጣም እኔ እሷ ጓደኛዬ ብቻ ሳትሆን ለእኔ ብላ አደጋ ውስጥ ገብታልኛለች። ወንዶች የሚያደርጉትን ነገር ለእኔ ብላ አድርጋልኛለች። አደጋ ውስጥ ነው ከኔ እኔን ተከትላኝ የገባችው ነፍሷን ሳስትት ብሎ ሲያለቅስ ነበረ ማለት ነው። በጣም ልብ የሚሰብር ንግግር ነው የተናገረው። ዙዙዬም እንደዛው ቪዲዮን እስከቴ ማስገባላችሁናል። Like share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። እሱም መሲን ታውቋታላችሁ። በመሲ ሞት ደግሞ ያልደነገጠ ያላሰበ የለም ስላችሁ ሰው ይሞታል። ግን የመሲ ሞት በጣም ብዙ ሰው ነው ያስደነገጠው፣ ጓደኞቿን እንዲሁም ደግሞ እሷ ያኔ ቆማ እየሄደች ምንም ሳትታመም ምንም ነገር ሳትሆን እንዲሁ እየሳቀች አብራው ከጓደኞቹ ጋር እያሳለፈች ከቤተሰቦቿ ጋር በዓልን አሳልፋለሁ ብላ ሀገር ገብታ ነው። ብዙ ህልም ነበራት። ሁለት ልጆችን የምታሳድግ የራሷ ሁለት ሴት ልጆች እንዳሏት እና እናቷ ራሱ ልጆቿን ጥላብኝ ሄዳለች። ብዙ አላማ ብዙ ነገር ነበራ ስትል ነበረ። እሷም ደግሞ ወደ ሀገር ከመግባቷ በፊት ከጓደኞቿ ጋር የሰራችውን ቪዲዮ ብትሰሙ በጣም ነው ልብ የሚሰብረው። ያኔ እኛ ስደት ሀገር ላይ ስንኖር የምናልማቸው የምናስባቸው ዛሬያችን ረስተን ነገያችንን ምን በቃ ስለ ነገያችን የምናስብባቸው ነገሮች እሷም ስታልም ስታስብ ነበረ። ጓደኞቿን እሷ ሀገር ገብታ ጓደኞቿ ወደ ሀገር ሲገቡ እነ ዙዙና ሌሎቹም ጓደኞቿ አሏት። ሀገር ስትመጡ እኔ ነኝ የምቀበላችሁ ቤቴ ውስጥ። ቤቷን ለፍታ ስንት ነገር እንትን መስዋዕትነትን ከፍላ ቤት ሰርታ በቃ ሰፊ ቤት አለኝ እሱ ላይ ነው የምቀበላችሁ። ደግሞ ስትመጡ እኔ ሀገር ስገባ አንድም ሰው አበባ ሰጥቶኝ አያውቅም። አበባ ለምንድን ነው የማትሰጡኝ ስል ለሬሳ ነው አበባ የሚሰጠው እንጂ አይሰጥም ላንቺ እያሉ አይሰጡኝም። እኔ ግን አበባ ይዞ መጥቶ አበባ የሚሰጠኝ ሰው እኔ ሀገር ስገባ አበባ ይዞልኝ መጥቶ አበባ የሚሰጠኝ ሰው ወዳለው ስትል ነበረ። እኔ ግን እኔ ለራሴ ስላላደረጉልኝ እናንተ ስትመጡ ግን አበባ ይዤ ነው የምጠብቃችሁ፣ ከእናንተ ጋር በቃ ብዙ ነገሮችን እናሳልፋለን ብላ ከጓደኞቿ ጋር ቪዲዮ ሰርተው ለቀው ነበረ ከመሄዷ በፊት ማለት ነው። እና እንደ ማንኛውም ሰው ስታልም ስታስብበት የነበረው በመጨረሻ ግን ይሄው በድንገት አላህ ከድንገተኛ አደጋ ይጠብቀን፣ ከድንገተኛ ሞት አላህ ይጠብቀን። የፈጠራትን ነፍስ አትውሰዳት አይባልም፣ ሁሉም ማች ነው። ግን በአጋጣሚ ሲሆን አንዳንድ ጊዜ እኛ ደግሞ ሞትን እንረሳዋለን እና ሁሌም አዲስ ይሆንብናል። በጣም ነው የሚያሳዝነው። እናቷ ራሱ ልብ የሚሰብር ንግግር ስትናገር ነበር። አንድ ቀን ልጄን ምን ሆንሽ ብዬ ችግሯንም ይሁን ህመሟንም አልጠየቅኳትም። እንዲሁ ቆማ እየሄደች ምንም ነገር እንትን ሳልላት አመለጠችኝ፣ በድንገት ሄደችብኝ፣ ሁለት ልጆቿን ጥላብኝ ሄደች ስትል ነበረ። በጣም ነው የሚያሳዝነው። እንዲሁም ደግሞ ዙዙ መሲ የልጆቼ እናት ነበረች። ብዙ ነገርን አብረን አሳልፈናል። ልጇ የኦቲዝም ተጠቂ ናት። ልጄ የልጄ ጓደኛ ነበረች። ልጄ ግን አትናገርም፣ በአይኗ ትረዳት ነበረ። ልጄ ራሱ ለእሷ በጣም ከኔ የማትሆነው ነገር ነው ከእሷ ጋር አብራ የምትጫወተው፣ ፀጉሯን ትፈታባት ነገር ነበረ ስትናገር ነበረ። አሁን ደግሞ እስኪ ቪዲዮ ላስገባላችሁና አዳምጡት።
ንጹህ እህት ነች፣ ጓደኛ ነች፣ ሚስጥረኛ ነች። ለእኔ ደግሞ የልጅ ጓደኛ ነበረች። እኔ ኦቲዝም ልጅ አለችኝ 15 ዓመት፣ ሳትናገር አይኗን አይኗ ላይ አሳርፋ 7:30 ድረስ፣ በኢትዮጵያ አቆጣጠር እስከ 1 ሰዓት ተኩል ድረስ አብረን ነበረ። አብረን ነው የምንሰራው። በእኔ የምሰራበት ኤጀንሲ እኔ ነኝ የወሰድኳት። ለኦሮምኛ ቋንቋ ትርጓሜ ተብሎ ወሰድናት። ሰዎቹ የምታምንበትን ሰው አምጪ ስላሉኝ ስላመንኩባት ወሰድኳት። እነሱም ተቀበሏት፣ ወደዷት። ጠርተው የሀገሮቻችሁ ልጆች በጣም እየተሰቃዩ ነው፣ ችግር ያለው ኢትዮጵያ ነው፣ የሀበሻ ስም እንደዚህ አይደለምና ማሰልጠን ትችላላችሁ ወይ ብለው ሲሉ አዎ እንችላለን ብለን ቃል ገባን። እንግዳውስ 5 ሳንቲም ከሚመጡ ልጆች እንዳትወስዱ፣ በፍጹም እንዳትወስዱ። ብዙዎቹ ልጆች ጭንቀት ነው ወደ ሀገራቸው የሚመልሳቸው፣ እያበዱ እየተመለሱ ነው እና ደላላ እያጠፋቸው ስለሆነ ገንዘብ እንዳትወስዱ አደራ ብሎ ሲለን የምንሰራበት ኤጀንሲ እኛ ምንም ችግር የለብንም፣ ሰርተን ማደር የምንችል ነው ብለን ቤት ተከራይተው አዲስ አበባ እንድታሰለጥን ትላንትና ነው ንግድ ፍቃዱ የወጣው። የማሰልጠኛው ንግድ ፍቃድ የወጣው ትላንት ነው። ዛሬ ነው ደውለው የነገሩኝ ለኔ። መስዬ እህቴ አገር ሂዳ 4 ወር በጣም ደክማለች፣ በጣም ለፍታለች፣ ብዙ መሰናክል አግኝቷታል። ግን ተወጥታው ነበር። በመጨረሻ ሰዓት ግን ተሸነፈች። እንደ መሲህ እንደ ሴት አንበሳ ሴት ስለወለደቻት አንበሳ ወጥታለች። ኢትዮጵያዊ እናት ስለወለደቻት እውነትም መሲ ኢትዮጵያዊ ነች። ኦሮሞ ነኝ፣ አማራ ነኝ፣ ምንድነኝ ምንድነኝ አትልም፣ ብላም አታውቅም። በኢትዮጵያዊነቷ ሙታለች። እኛ ከእሷ ይሄንን ብንማር ጥሩ ነው። በጣም ነው በዘረኝነትና በሃይማኖት የተጨማለቅ ነው። እስኪ ከእሷ ተማሩ፣ ተማሩ ከእሷ። Social media ውን የሚጻፈውን comment እውትና ሙስሊም ክርስቲያኑ ስለ መሲ ምን እንደሚጽፍ አይታችሁ ተማሩ። ከትንሽ እስከ ትልቅ እስከ ባለስልጣኖች ተማሩ። ኢትዮጵያዊነት ይሰማችሁ፣ ይመማችሁ። ሌላው መስዬ መሲ ጋ እኔ አለ፣ እኔ ድቅ አለኝ፣ እንደዚህ አለኝ ብሎ የሚመጣ ሰው ካለ እኔ አለሁ፣ እኔን ጠይቁኝ። ከዛም ሰይድን ጠይቁት አለን። በመሲ ስም ምንም አይነት group ምንም አይነት ነገር ተከፍቶ ብር ማሰባሰብ አይፈቀድም። እኛ ከቤተሰቦቿ ጋር እንገናኛለን። አሁንም ከእነሱ ጋር እንቀጥላለን። የሚጠይቁንን ነገር መልስ እንሰጣለን። ከእኛ ጀርባ ተሆኖ በስም መነገድ የለም። መሲ ትወደናለች፣ እኛም እንወዳታለን። ፍቅራችንን እስከ ቤተሰቦቿ ድረስ እናደርሳለን። ከኢትዮጵያ ሕዝብ በተለይ አረብ ሀገር ካላችሁ በ social media ላይ ስራ የምትሰሩት ወንድሞቼ ከመሲ ተማሩ። ሌባ አትሁኑ፣ አትስረቁ። እሷ ሌብነትን ነበር የምትዋጋው። ሌቦች አላችሁ፣ እነግራችኋለሁ፣ ደግሞ አውቃችኋለሁ። ስልጣንም ባይኖር
እኔ እሷና ያደረግነው ሰዎች አላህ ብቻ የምናውቀው። እኔ የገባሁበት ስገባ ሰይድ አንተን ለአደጋ ጥዬ አልወጣም፣ ወንድ የማይገባበት ቦታ ተከትላይ ገብታለች። ይህ ጀግንነቷ ነው። መሲ የዋህ፣ ደግ፣ ቸር፣ ሩህሩህ፣ አዛኝ ብቻ ሳትሆን በዛ አጋጣሚ ጀግናም እንደሆነች ነግራችሁ እወዳለሁ። በተረፈ ያው በቻልነው አቅም እርስ በራሳችን ለመዋደድ ለመፋቀር፣ ልክ እንደዚህ ስንሞት ሰው የሚያዝንልን እንጂ የሚያዝንብን አንሁን። በሰዎች ሊታዘንልን ይገባል። አንድ ሰው ነፍስ ይማር አላህ ይማረው ብሎ መባል እንኳን ትልቅ ነገር ነው። ለሁላችንም መጽናናትን እመኛለሁ። የመሲ ሐዘን ለእኔ በጣም ከባድ ነው። ሰው አይኑ ሊያለቅስ ይችላል። እኔ ግን ልቤን ያለቅስ፣ ልቤን የደማው ምክንያቱም መሲ